ቀርቤያለሁ። ስሜ ፎዚያ አወል እባላለሁ። ዲዛይነር ነኝ። እንግዲህ እዚህ የአዝናኝ 10 ጥያቄ አለ ተብያለሁ። ከ10 ውስጥ አንዱን ያለመመለስ መብት አለሽ ብሎኛል። Okay፣ Islamic ፊልም መስራት እንዴት ጀመርሽ ነው የሚለው። ነበረኝ ዝም ብዬ ከልጅነቴ ጀምሮ የሆነ ብሰራ የምለው ያው Islamic ም ስለሌለ አጋጣሚውን አላገኘውም፣ አልጀመርኩም ነበረ። አጋጣሚ ሆኖ ደግሞ ባለቤቴ የደረሰው ድርሰት ነበረ። እዛ ላይ መተወን ችዬ ጀመርኩኝ። አልሐምዱሊላህ ደስ ይል ነበረ። በዛ ነው የጀመርኩት። እና ወደ ሁለተኛው ጥያቄ፣ እሺ፣ ሁለተኛ ጥያቄው ከኢሳም ጋር ወይም ከባለቤትሽ ጋር እንዴት ተገናኛችሁ የሚል ነው። የተገናኘነው normally ትምህርት ቤት ነው። ሶስተኛው፣ ሁለተኛውን መልሻለሁ። ሶስተኛው ኢሳም ወይም ባለቤትሽ አለማዊ ፊልም ላይ ከሴቶች ጋር ሲሰራ አትቀኝም ነበር? አሁንስ ማቆሙ ምን ተሰማሽ? ደስ ብሎኛል። ማንም የተረጋጋ ህይወት ይፈልጋል። ያ ማለት ቀን አለው አይደለም፣ አልቀናም ነበር። ምክንያቱም ከካሜራ ጀርባ ብዙ ሰዎች አሉ እና እዛ ቦታ ላይ የሚፈጠረው ለእኔ matter አያደርግም። ያለው character ከዛ በኋላ ያለው ተጽዕኖ ነው እንትን ያለውና ለዚህ አልቀናም። ፊልም ላይ ያለውን ከካሜራ ጀርባ ብዙ ሰዎች ስላሉ እዛ ቦታ ላይ ያለው ነገር አያሳስበኝም ነበር። ከዛ በኋላ ያለው ህይወት የተረጋጋ ህይወት እንዲኖር እፈልግ ነበረ። ማቆሙም ደስ ብሎኛል በጣም። ሁሉም ሰው ደስ የሚለው ነገር ነው። አልሐምዱሊላህ ደስ ብሎኛል ማቆሙ። አራተኛ፣ ረጋ ያልሽ ልጅ ነሽ፣ ምክንያቱም ንገሪኝ። እንግዲህ ተፈጥሮ ነው፣ ምንም የለም ማለት ያው ሁላችንም የየራሳችን ባህሪ ያለን እና ተፈጥሮም አለ። ሁለተኛ ደግሞ የራሴም ባህሪ ነው ብዬ አስባለሁ። ደስ ይለኛል ረጋ ያለ ሰው በተፈጥሮ ደስ ስለሚለኝ እኔም እንደዛ ብሆን የሚል ነገር ከራሴም ከባህሪም አንፃር እና ለዚህ ይመስለኛል። እሺ፣ አምስተኛ፣ ከጄዛና ከረምላ ፊልም የቱን ትወጂያለሽ? ሁለቱም ለኔ ምክንያቱም ጥሩ ትምህርት የተለያየ ትምህርት አለው ሁለቱም በተለያዩ angle ኦች ሰው በማያቸው፣ ግን ጄዛን ለኔ በጣም ደስ የሚለኝ የመጀመሪያም ስራዬ ስለሆነ ጄዛ ደግሞ በጣም ትልቅ ትምህርት ያለውም ነበረ። ለሰውም አስተማሪ ነው፣ ለራሳችንም ጄዛ ውስጥ ያለው እንትን ጥሩ ነው። በቃ ጄዛ ራሱ ስሙ ራሱ ደስ ይላል። ሰው በሰራው ልክ ነው የሚያገኘው እና ትምህርቱም ከኛም ካለን ከእስላማዊም አንጻር ደስ ይላል እና ጄዛ ነው ሁሉም ሰው የጄዛውን ስለሚያገኝ ለዚህ ከጽሁፉም ከትምህርቱም ደራሲዎቹም በጣም ከማከብራቸው ሰዎች ጋር ነው የሰራሁት እና ለዚህ በጣም ነው የምወደው ጄዛን ፊልም። ስድስተኛ፣ በሴትነቴ ብቻ ሳይሆን ሚዲያ ላይ መቅረቡ ራሱ ተጽዕኖ አለው ሲጀመር። ሲቀጥል ደግሞ አልተፈተንኩበትም በሚዲያ ላይ በመውጣት፣ ምክንያቱም እኔ ምንም አልሰራውም አሁን ላይ። ኢንሻአላህ ግን የምፈልገው የሆነ successful ሆኜ በምሰራው ስራ ጠንካራ ሆኜ መውጣት እፈልጋለሁ። ተጽዕኖ አለው እንዴ? አለው። ሰው የተለያየ አስተሳሰብ አለው፣ የራሱ አስተሳሰብና በዛ መንገድ አንዳንዱ የሚያበረታታ አለ። ያው ተሳስተሻል ሳይሆን እንደ comment ም ብዙ ነገር የሚል ሰው አለ። እሱን እኔ ወደ ጥንካሬና እነዛን ሰዎች እኔን ለምን ወጣሽ ወይም ደግሞ እንዲህ አታድርጊ የሚለኝን ሰው ወደ እኔ መንገድ አምጥቼ እኔ ጠንክሬ እነሱን ለማሳየት እፈልጋለሁ። ሰባተኛ ጥያቄ፣ ከኢሳም ወይም ከባለቤትሽ ባህሪ ምኑን ትወጂለታለሽ? ሰው አክባሪ ነው። ጥሩ መልካም ነገር ያስባል። ያው መልካም ነገር የሚያስብ ሁሉ ይወደዳል እና መልካምነቱን እና ሰው አክባሪነቱን በጣም እወድለታለሁ። ዘጠነኛ ነው ስምንተኛ? ስምንተኛ ጥያቄ፣ ስለተደፈሩ ህጻናት ምን ትያለሽ? አዎ፣ በጣም ወቅታዊ ጉዳይና አንገብጋቢ ጉዳይ ነው።